የኢትዮጵያ ካቶሊካዊት ቤተ ክርስቲያን የቅድስተ ማርያም ካህናት ማህበር በኢትዮጵያ የተለያዩ ሀገረ ስብከቶች የሚገኙ ካህናትን በማቀፍ የሚንቀሳቀስ ሲሆን ማህበሩም ከተመሰረተ 25 ዓመታት ሆነውታል። በኢትዮጵያ ካቶሊካዊት ቤተ ክርስቲያን ከ450 በላይ ካህናት በተለያዩ ሐዋርያዊና ልማታዊ ስራዎች የሚያገለግሉ ሲሆን በዚህ ጉባኤና ስልጠና የተሳተፉ 55 የሚሆኑ ናቸው።
አቅመ ደካሞችን፣ ህጻናትን በየስራ ቦታዎቻችን፣ በየተቋማቶቻችን፣ በቤታችንም ጭምር እንደ ካህናት በቤታችን የሚሰሩ ሰራተኞች አሉ። በቁምስና ያሉ ህዝቦች አሉ፣ ምእመናን አሉ። በምንሰራቸው ተቋማት ትምህርት ቤት፣ ጤና ተቋም አለ። እነዚህ ውስጥ ያሉ ሰራተኞች ከሰራተኞች ጋር፣ አሰሪ ከሰራተኛ ጋር ያለው ግንኙነት ምን መሆን አለበት? ለጥቃት የሚያጋልጥ፣ የሚበዘብዝ፣ ጉልበት የሚበዘብዝ፣ ገንዘብን፣ ስልጣንን በመመካት ጥቃት የሚያደርስ መሆን እንደሌለበት ነው።
በተለይ ስለ ሰላም የተለያዩ ትምህርቶችን፣ ዘዴዎችን፣ ሰላምን ለማምጣት ለሚደረጉ ነገሮች ምን ምን መደረግ አለባቸው፣ ችግሮች ከየት ይመነጫሉ፣ ችግሮችን እንዴት ነው manage ማድረግ ያለብን፣ ችግሮችን እንዴት ነው የምንፈታው፣ ግጭቶችን እንዴት ነው የምንፈታው በሚል በሰለጠኑ ሰዎች የግጭት አፈታትን፣ ሰላምና ፍትህን ለማስፈን እንዴት ጥረት ይገባል በሚል ካህናቶች እንግዲህ ዘር፣ ጎሳ፣ የፖለቲካ አቋም የሌላቸው ወንጌልን በመያዝ ለሰው ልጅ ክብር የቆሙ ናቸውና እነኚህን ዘዴዎች በመጠቀም ሰላምን ለራሳቸው ሰላምን ለሌላ ሰው ለማስፈን እንዲችሉ ስልጠናዎች ተደርገዋል።
ከጉባኤው ጎን ለጎንም የካቶሊክ ቤተ ክርስቲያን በኢትዮጵያ በትምህርት፣ ጤናና መሰል ዘርፎች የምትሰጠውን አገልግሎት ደህንነቱ የተጠበቀና የቤተ ክርስቲያኗን መልካም ገጽታ የሚያስጠብቅ የሚያደርግ ስልጠና ለካህናቱ ተሰጥቷል።
ቤተ ክርስቲያን እነዚህን የማህበረሰብ ክፍሎች እደግፋለሁ፣ እጠብቃለሁ፣ እንከባከባለሁ እያለች በዛ ውስጥ ደግሞ የተለያዩ ጉዳቶች እንዳይደርሱ ትጠብቃቸዋለች ማለት ነው። ስለዚህ አንደኛ እነዚህን የማህበረሰብ ክፍሎች መጠበቅ ነው። ሁለተኛ ቤተ ክርስቲያን እንደ ቤተ ክርስቲያን ደግሞ ጥሩ ዝና ስሟንና ክብሯን ጠብቃ እንድትቀጥል ያስችላታል። ይሄም አሁን ካለችበት ደረጃ ከፍ ሊያደርጋት የሚችል ነው። ምክንያቱም ቤተ ክርስቲያን የቆመችው ለሰብአዊ ክብር ስለሆነ።
አቅመ ደካሞችን፣ ህጻናትን በየስራ ቦታዎቻችን፣ በየተቋማቶቻችን፣ በቤታችንም ጭምር እንደ ካህናት በቤታችን የሚሰሩ ሰራተኞች አሉ። በቁምስና ያሉ ህዝቦች አሉ፣ ምእመናን አሉ። በምንሰራቸው ተቋማት ትምህርት ቤት፣ ጤና ተቋም አለ። እነዚህ ውስጥ ያሉ ሰራተኞች ከሰራተኞች ጋር፣ አሰሪ ከሰራተኛ ጋር ያለው ግንኙነት ምን መሆን አለበት? ለጥቃት የሚያጋልጥ፣ የሚበዘብዝ፣ ጉልበት የሚበዘብዝ፣ ገንዘብን፣ ስልጣንን በመመካት ጥቃት የሚያደርስ መሆን እንደሌለበት ነው።
ስልጠናውን የሰጠው በኢትዮጵያ ቤተ ክርስቲያን ጠቅላይ ጽሕፈት ቤት ከካህናት ባሻገር በካቶሊክ ቤተ ክርስቲያን አገልግሎት በመስጠት የሚሳተፉ አካላት ማሳተፉንም የጠቅላይ ጽሕፈት ቤት የሕፃናት እንክብካቤና ጥበቃ ክፍል አስተባባሪ መርሃዊት ጫላ አመላክተዋል።
ሰዎች እንዲያውቁት ያስፈልጋል። ሰዎች እንዲያውቁት ስንል ደግሞ እነዚህ ሰዎች እነማን ናቸው? ከተገልጋይ እስከ አገልግሎት ሰጪ፣ ከድርጅት በቤተ ክርስቲያኗ ስር ያሉ ድርጅቶችን በሙሉ ያማከለ ስልጠና ይሰጣል። ከስልጠናው በፊት ግን ፖሊሲው ምን ይላል ለሚለው የ awareness ወይም የማስተዋወቂያ መድረኮች በ13ቱም ሀገረ ስብከት ተሰጥተዋል። ከዛም ባሻገር ለተለያየ group፣ ለመምህራን፣ ለሴቶች፣ ለወጣቶች፣ ለተማሪዎች እያልን ደግሞ ይህንኑ ስልጠና በየተዋረድ እየሰጠን ያለንበት ሂደት አለ ማለት ነው። ስለዚህ አሁን ያለነው preventive ወይም የመከላከል፣ እንዲከላከሉ ደግሞ የማወቅ፣ እንዲያውቁ ደግሞ የተለያዩ ፕሮግራሞችን ዲዛይን እያደረግን ነው እየሰራን የቆየ ነውና ይሄ ደግሞ ይቀጥላል ማለት ነው። እያንዳንዱ ሀገረ ስብከት focal person ስላለው ከዛ focal person ጋር በመተባበር policy implementation ላይ እየሰራን እንገኛለን። የዛሬው ስልጠና መሰረት ያደረገው በእርግጥ ይሄ የመጀመሪያችን አይደለም። ስልጠናው ላይ እየተሳተፉ ያሉት የካህናት ማህበር ናቸው። እነዚህ ካህናት ደግሞ ቅድም እንዳልኩት ካቶሊክ ቤተክርስቲያን ከስሯ ካሉት 13ቱም ሀገረ ስብከት የተውጣጡ ካህናቶች ናቸው። በሙሉ ካህናቶች ናቸው እና እነዚህ ካህናቶች በየአመቱ አመታዊ ስብሰባቸውን ያደርጋሉ። በዛ አመታዊ ስብሰባ በመገኘት ደግሞ አዳዲስ updates አሉ፣ አሁን እየተለወጡ የመጡ። Child protection እያልን ቆይተን safeguarding እያልን ነው አይደለ? ልክ እንደዛ ከህፃናት ጥበቃ ወደ ከለላና ጥበቃ ለሁሉም ወደሚል ስለመጣን አዳዲስ ለውጦች ስላሉ ያንን የማስተዋወቂያ መድረክ ነው። ስለዚህ የዛሬ ተሳታፊዎቻችን የካህናት ማህበሮች፣ ላይ እየተሳተፉ ያሉ ከሁሉም ሀገረ ስብከት የተውጣጡ ካህናቶቻችን ናቸው ማለት ነው።
ማህበሩ ባካሄደው ጉባኤ ዓመታዊ ሪፖርቶችን የገመገመ ሲሆን፣ በቀጣይም ተደራሽ ባልሆኑ የሀገራችን ክፍሎች የሚገኙ ካህናትን በማካተት ለመስራት ማቀዱን የማህበሩ ሰብሳቢ አባ ፍስሐ ታፈሰ ተናግረዋል።